የተመሰገነ ይሁን። የጌታ ስም ብሩክ ይሁን። እስቲ እንደዚህ በሉት። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ፣ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። ለካ ያስረሳል ችግር ከኢየሱስ ጋራ። እስቲ በሉት። ያስረሳል ችግር
ጥያቄ
መኖሩን ጌታ አጠገቤ። ሃሌሉያ። እኔ ገብቻለሁ። ሃሌሉያ፣ ሃሌሉያ። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው
ለካ ያስረሳል ችግር መከራ መኖሩን ሳስብ
ከኢየሱስ ጋራ። ለካ ያስረሳል
ችግር ጥያቄ መኖሩን ሳስብ ጌታ አጠገቤ።
በመንፈሱ ስሆን
በመንፈሱ
በሉት። የያዝኩት ጥያቄ ከእጄ ላይ አጣሁት
የፊቱ ፈገግታ
መልኩ ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ።
ዝም ብሎ መኖር
ከጌታ ጋራ ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ አጠገቤ።
ሃሌሉያ፣
ሃሌሉያ።
ሃሌሉያ፣
አሜን፣ ሃሌሉያ። ጌታ ብርክ ያርግሽ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ደስ የሚል የእግዚአብሔር መንፈስ አለባት፣ የነቢያት መንፈስ። ሃሌሉያ። ስንት መልእክት፣ እኔ የያዝኩትን ራሱ ሰብካ ነው የጨረሰችው። ጌታ ስሙ ለዘላለም የተመሰገነ። ስለዚህ እሷ በነበረችበት ከፍታ ነው የገባሁት። ጌታ ስሙ ይባረክ። ስለዚህ እናንተም እንደዛው ግቡ። አሁን እኔም ስገባ ጌታ ስሙ ይባረክ። የእግዚአብሔር መንፈስ ከኛ ጋራ ነው። ስሙ ለዘላለም የተመሰገነ ይሁን። ድል አለ። ኢየሱስ ክርስቶስ ጌታ ነው። አናቀረቅርም። ድል አለ፣ ድል አለ፣ ክብር አለ። ይሄ የሚሆንላቸው መንፈስ ቅዱስ አብሯቸው ያለ ነው። ጌታ ስሙ ለዘላለም የተመሰገነ ይሁን። ምድር ምንድነች? ውጣ ውረድ አለባት። እንባ፣ ሳቅ፣ ለቅሶ፣ ሁሉ ነገር የተቀላቀለ፣ አንዴ ስናነባ፣ አንዴ ስናለቅስ፣ አንዴ ስናገኝ፣ አንዴ ስናጣ፣ በብዙ ነገር ውስጥ እናልፋለን። ከፍታችንን የማይቀንስ ግን የእግዚአብሔር መንፈስ ነው። ሃሌሉያ። ምናችንንም ሳይቀንስ እንድናመልከው የሚያደርግ የተገኘው የእግዚአብሔር መንፈስ ነው። ጌታ ስሙ ለዘላለም የተመሰገነ ይሁን። ብዙ አገልጋዮች ተነስተዋል። ቅድም እህቴ ስትናገር ነበረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዓይኖቼን ወደ ተራሮች አነሳው እያለ ዳዊት ይናገር ነበረ። ብዙ አገልጋዮች ተነስተዋል። የተነሱት ምን አይነት ትውልድ ባለ ዘመን እንደተነሱ እናያለን። ዕንባቆም የተነሳበት፣ ዮናስ የተነሳበት፣ ሁሉንም ነቢያቶች pick ብናደርጋቸው የተነሱበት ጊዜ በጣም አስጨናቂ አስጨናቂ ጊዜ ውስጥ ነው የተነሱት። እነ ሚኪያስ እና ሲናገሩ ራሳቸው መኖራቸውን የሚጠሉበት፣ የእግዚአብሔር የሆኑ በእግዚአብሔር መንፈስ ውስጥ ያሉ ሰዎች መኖራቸውን የሚጠሉበት ትውልድ መካከል ተነስተው ለእግዚአብሔር ሲወግኑ ያለው ነገር በጣም አስጨናቂ ይሆናል። ውሰደኝ እያሉ ጌታን የሚጠይቁበት እንደነ ኤልያስ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ነፍሴን ውሰድ የሚሉ፣ በቃኝ፣ እስካሁን የኖርኩት ይበቃኛል የሚሉ፣ ምድር የምታስጠላቸው፣ ያለው ትውልድ መካከል ያለው ነገር የሚያስጠላቸው የእግዚአብሔር ልጆች እንደዛው አልፈው ግን ለትውልድ የሚጸልዩ የሚያጸልየን መንፈስ አለ። በሉ እስቲ ዛሬ አሳልፎ የሚያጸልየን መንፈስ አለ። ጌታ ስሙ ለዘላለም የተመሰገነ ይሁን። ዛሬ ዕንባቆምን ሳነሳ ዕንባቆም በትውልዱ መካከል እየሆነ ያለውን ነገር እያይና እግዚአብሔርን እስከ መቼ አትፈርድም ይለዋል። እስከ መቼ? ምዕራፍ 1 ላይ እስከ መቼ አንተ አትፈርድም? ኃጢአተኛው ጻድቁን ሲውጠው እያየ እስከ መቼ አትፈርድም? አንተ እንዴት ተባበርክ ይለዋል እግዚአብሔርን። እንዲህ እየተናገረው እየመጣ ጌታ ለፍርድ የሚሆን ድምፆች ሲያመጣ ከላዳውያን የሆኑትን፣ ጨካኝ የሆነውን፣ ሩጫቸው ከንስር የሚፈጥነውን፣ እንደ ነብር የሆኑ አንቀው የሚገሉትን፣ እንዲህ ያየለ የጨከነ ትውልድን አሳልፋለሁ በዚህ ሕዝብ ላይ ሲል ከእንደገና ይፈራል። ተው ብሎ ከእንደገና ይደነግጣል። ምን ይላል? ምዕራፍ 2 ላይ እንዲህ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በመጠበቂያዬ ላይ እቆማለሁ፣ በአምባዬ ላይ እወጣለሁ፣ የሚናገረኝን ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ፈጥኖ ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜ ይቾክላል፣ እርሱም አይዘገይም። ቢዘገይም በእርግጥ ይመጣል፣ ታገሰው፣ እርሱ አይዘገይም ይላል። አይዋሽም፣ አይዘገይም፣ በእርግጥ ይመጣል። ይህ ሰው ምንድን ነው ያደረገው? ወደ መጠበቂያ ወጣ። ኢየሱስ ጌታ ነው። ያስጨነቀውን የጸለየበትን ሁሉን ነገር ይዞ ወዴት ወጣ? ወደ መጠበቂያው። ዛሬ ስፍራችሁን ቀይሩ፣ level ኣችሁን ከፍ አድርጉት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምድር ነውጥ ላይ ነች። የገባንበት አሁን ምድራችን ብንል የገባንባት ራሷ ነውጥ ነች። የትም ብትሄዱ በቃ ዳዊት ቅድም እንደተናገረው ቃሉን ስትናገር ወደ ተራሮች ዓይኖቼን አነሳው፣ ረዳቴ ከዛም የለም። ረዳቱን ሲፈልግ አጣ። ወደ ሰማይ ሲያነሳ ነው ረዳቱን ያገኘው። ዛሬ ዓይኖች ሁሉ ይነሱ። ዓይኖች ሁሉ ወደ ሰራዊት ጌታ እግዚአብሔር ይነሱ። ጩኸቶች እንዲለወጡ ነው አርስቴ፣ ጩኸት እንዲለወጥ። ኢየሱስ ጌታ ነው። ምን ጮህ? እነዚህ ሁሉ የጮሁ ሰዎች ናቸው። ቆጥሬም አልጨርሳቸውም። በ Bible ውስጥ ያሉ አገልጋዮች የጮሁ ናቸው። ኢየሱስ ክርስቶስ ራሱ ሳይቀር ጮኸ ይላል። ያልጮኸ ሰው የለም። ዛሬ level ኣችሁን ቀይሩት። ወዴት? በመጠበቂያዬ ላይ፣ ሃሌሉያ፣ በመጠበቂያዬ ላይ እቆማለሁ። መቆም አለበት ጻድቅ። መጠበቂያውን ማወቅ አለበት። ድምፅ የመጣበትን ስፍራ ማወቅ አለበት። መልእክት የተለቀቀበትን ስፍራ ማወቅ አለበት። ለዛ መሮጥ አይደለም፣ ለዛ መሄድ አይደለም፣ ለዛ ምንም አይደለም። እቆማለሁ። ሃሌሉያ። ለዛ እቆማለሁ። በአምባዬ ላይ እወጣለሁ። የሚናገረኝን ስለ ክርክሬም የሚመልሰውን አውቅ ዘንድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ስናገር፣ እኔ ስከራከር፣ ስለዚህ ትውልድ ራሱ ሳወራ የሚሰማኝ፣ ንግግሬን ከእሱ ጋር ያደረግኩኝ እሱ ስለሚመልስልኝ፣ ሃሌሉያ። የሚመልሰው አምላክ ሰዎቹ በስፍራ ሲቆሙ ነው። ጠይቀውት ለሄዱ እግዚአብሔር የት አባሮ አይሰጣቸውም። እቆማለሁ ነው ያለው። በአምባዬ ላይ እወጣለሁ፣ እቆማለሁ፣ ስለ ክርክሬ የሚመልሰውን አውቅ ዘንድ። መልስ ይዞ ይመጣል። ስፍራዬ ላይ እቆማለሁ። ጥያቄ ተጠይቆ እግዚአብሔርን ከፊቱ ዞር ካልን መልሱ የት ነው የሚመጣው? ሌላ ቦታ ከተገኘን እስከምንመለስ በንስሐ ይጠብቀናል። እየወደቅን ከሆነ እስከምንነሳ ይጠብቀናል። አንሳኝ፣ እጄን ያዘኝ እስከምንለው ይጠብቀናል። እግዚአብሔር እርዳኝ እስከምንለው ይጠብቀናል። በቅድስና አምባ ላይ ቆመን በእግዚአብሔር ፊት ቆመን፣ በእውነት ቆመን የጠየቅነውን ስለ አገር ብንጠይቀው ይመልሳል። ስለ ትውልድ ብንጠይቀው ይመልሳል። ስለ ቤተሰብ ብንጠይቀው ይመልሳል። ስለ ራሳችን ብንጠይቀው ይመልሳል። ሃሌሉያ! አምላኬ መልስ የሚሰጠኝ ነው በሉ እስቲ። መልስ የሚሰጠኝ አምላክ ነው ማመልከው በሉ። የሚያወራ አምላክ ነው ማመልከው። ኢየሱስ ጌታ ነው። ስለ ክርክሬ የሚመልስልኝን አውቅ ዘንድ በፊቱ እሆናለሁ ነው ያለው። ይመልሳል፣ ይመጣል አለ። ኢየሱስ ጌታ ነው። ስፍራ አልለቅም አለ። ቦታን አልለቅም አለ። ከፊቱ አልናወጥም አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሩትን እንደዚህ አለቻት ኑኃሚን፣ የቦዔዝ እርሻ ከሄደች በኋላ አትላወሺ፣ ሰውየው አይወደውም። የምድር ሴት እንደዚህ ሰውየው ካልወደደ አምላካችንም አይወድም። ከድምፁ ስንላወስ፣ ከድምፁ ተራ ቦታ ስንገኝ፣ ወድቀን ስንገኝ፣ በአመንዝራነት ስንወድቅ አንሳኝ እስከሚባል ይጠብቃል። ክፋትን እስከነ ክፋታችን እግዚአብሔር አያነሳም። አጽዳኝ ስንል ደግሞ ያጸዳናል። መልሰን ስንል ይመልሰናል። እየገደልን እያለ እስከዛው አይደለም የሚወደን፣ በንስሐ የተመለሱ ናቸው የሚቆሙት። ሃሌሉያ! ይሄ ፍረድ እያለው ነበር፣ ጨርስ እያለው ነበር፣ አጥፋ እያለው ነበር፣ ለምን ዝም አልክ እያለው ነበር። በፊቱ እየተደረገ ያለ ነገሮች ስለነበሩ። ስለዚህ ግን ተወና እኔ አለ በአምባዬ ላይ እወጣለሁ፣ በመጠበቂያዬ ላይ እቆማለሁ፣ ስለ ክርክሬ የሚመልሰውን አውቅ ዘንድ በፊቱ እሆናለሁ አለ። መልስ ይዞ የሚመጣውን አምላክ ፊት እሆናለሁ አለ። ጌታ ስሙ ለዘላለም የተመሰገነ ይሁን። ጥያቄ ጠይቃችሁታል። ዛሬ እግዚአብሔር በመልስ መጥቷል። ምን አለ? አንባቢው ይፈጥን ዘንድ ራእዩ ወደ ፍጻሜው ይቸኩላል። እስቲ ራእዩ ይቸኩላል በሉ። ሃሌሉያ! የእናንተ ነገር ወደ ፍጻሜ ይገሰግሳል። ሃሌሉያ! በጥበቃ ውስጥ ያላችሁበት ጉዳይ ወደ ፍጻሜው ይገሰግሳል። ጻፎ ራእዩን አስቀምጠው። ስለዚህ የሚሰራ እግዚአብሔር፣ ስራውን የሚፈጽም እግዚአብሔር ነገሩን ወደ ፍጻሜ ያመጣዋል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ውስጡ እንደዛ ፍርክስክስ ያለበት ዕንባቆም ምን ይላል መጨረሻ? አብረን እናነባለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምዕራፍ 3 እንዳለ ጸሎቱ ነው የሚሰማው። ጸሎቱ ይላል፣ የእሱ ጸሎት ነው የሚለው፣ የነቢዩ ዕንባቆም ጸሎት ይላል። አቤቱ ዝናህን ሰምቼ ፈራሁ። ቅድም እያወራ ያለው ሌላ ነው። አሁን ግን ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ፣ በዓመታት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ከቅዱሱ ከፋራን ተራራ ይመጣል ይላል። ክብሩ ሰማያትን ከድኗል ይላል። ታላቅነቱን ያወራል፣ ምስጋናውም ምድርን ሞልቷል ይላል። ቁጥር 16 ላይ እንዲህ ይላል፣ እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩኝ። በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቀዋለሁ። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ ወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች በበረቱ ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በሉ እስቲ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋሊያ፣ እግሮቼን እንደ ዋሊያ ያደርጋል፣ በከፍታዎች ላይ ያስኬደኛል። ሃሌሉያ! አሁን ሲናገር ለሰው ልጆች የሚያስፈልጉ ነገሮች አልነበሩም። ባይኖሩም አለ፣ ከብቶች በበረት ውስጥ ባይኖሩ፣ እርሾች መብልም ባይሰጡ፣ ምንም ነገር ባይገኝ ወዴት መጣ? ክብሩ ብቻ ደስታው መሆን እንደሚችል፣ የእግዚአብሔር መገኘት ብቻ ሕልውናው መሆን እንደሚችል፣ ደስታውን ሊያርቅበት እንደማይችል አንድ ነገር ተመለከተ። ስለዚህ እኔ ግን አለ፣ በቃ እኔ ተውኩኝ አለ፣ ሌላውን ሁሉ ተውኩኝ፣ እኔ ግን በእግዚአብሔር ደስ ይለኛል። ሃሌሉያ! እስቲ እኔ ግን በሉ፣ በእግዚአብሔር፣ ይህን ቃል በሉት። በእውነት ሰው በእግዚአብሔር ብቻ ደስ አይለውም። በቃ አንድ ነገር ከጎደለ እግዚአብሔርን ራሱ ይረሳዋል። ዛሬ ዕንባቆም የሚነግረን ሁሉ ነገር ቢጎድል ባይኖር ነው የሚለው። ወይን በሐረግ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች በበረቱ ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። ድገሙት ይሄን ቃል። እኔ ግን በመድኃኒቴ አምላክ ሐሴት አደርጋለሁ።
በእግዚአብሔር ደስ ይለኛል፣ ሐሴት አደርጋለሁ።
ጌታ እግዚአብሔር ኃይሌ ነው።
ጌታ እግዚአብሔር ኃይሌ ነው።
እግሮቼን እንደ ዋሊያ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል።
ያደርጋል፣ በከፍታዎች ላይ ያስኬደኛል።
የዋሊያ እግር ግድግዳ ነው የሚወጣው፣ ተራራን ነው የሚወጣው፣ የማይያዝ ቦታ ይዞ ነው የሚሄደው። እግሮቼን አለ እንደ ዋሊያ እግሮች ያደርጋል፣ በከፍታዎች ራስ ላይ ያስኬደኛል። አሜን። ኢየሱስ ጌታ ነው። የተሰጣችሁ እግር ይሄ እግር ነው። አይወጣም የተባለ ነገር ቀጥ ተብሎ ይወጣል። ጌታ እግዚአብሔር ኃይሌ ነው አለ፣ ጉልበቴ ነው አለ። የማይቻለውን ሸለቆ አይደለም ያለው፣ እግሮቼን ወደ ላይ ተራራ ላይ እንዲሄድ ያደርገኛል አለ። የዋሊያ እግር፣ ዋሊያ ካያችሁ ይሄዳሉ ተራሮች ላይ። ተራራ ላይ የሚሄድ ኮቴ ይሰጠኛል፣ ከፍታዎች ላይ ያራምደኛል። ተንሸራቶ በሚወደቅበት እኔ እራመድበታለሁ፣ በኃይል እሄዳለሁ። ጌታ ስሙ ለዘላለም የተመሰገነ ይሁን። ዛሬ ይሄ ኃይል ከእናንተ ውስጥ ይወጣል። ኢየሱስ ጌታ ነው። ደስታችሁ ማን እንደሆነ ትለያላችሁ። ክብራችሁ ማን እንደሆነ ትለያላችሁ። አንገት የማንደፋበት ክብር ነው የተቀበልነው። አንገት የማያስደፋ ኢየሱስ ጌታ ነው። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት፣ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። መንፈስ ቅዱስ ሲነካችሁ ከጥያቄ ጋር አይደለም ግርግራችሁ፣ ከነካችሁ እግዚአብሔር ጋር ነው። ሃሌሉያ! የነካችሁ እግዚአብሔርስ ምንድን ነው የሚለው? እናንተ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የምትጠጣ ገነት ነህ። ከሆድ የህይወት ውሃ ወንዝ ይፈልቃል። ብዙዎች ደረቆች ይጠጡታል። ምንም ነገር የሌለባቸው ከአንተ ይጠጣሉ። አንተ መብራት ነህ፣ በጨለማ ላይ ታበራለህ። አንተ የምድር ጨው ነህ። ጨው አልጫ ቢሆን አይጣፍጥም፣ ወደ ውጭ ይጣላል። አንተ የገባህበት ህይወት ይጣፍጣል። እስቲ እኔ የገባሁበት ይጣፍጣል በሉ። ከኔ ጋር የዋለ ሰው ብርሃን አይቷል በሉ። እስቲ ህይወትን አይቷል በሉ። የነገስታት ንጉስን አይቷል በሉ። የክብር ፀሐይ ወጥቶለታል በሉ። ሃሌሉያ! ኢየሱስ ጌታ ነው። እኔ ሀብታችሁ ነኝ ነው ያለው። እኔ ክብራችሁ ነኝ ነው ያለው። ባለጠግነት ሁሉ ተሰብስቦ በክርስቶስ በእኛ ውስጥ ገብቷል። ሃሌሉያ! ምንም የሚያጨቃ ከኪስ ጋር አይደለም፣ ከባንካችን ጋር አይደለም፣ አይደለም። እስቲ አይደለም በሉ። ኧረ አይደለም፣ የተያዘ አይደለም። ክርስቶስ ኢየሱስ ክርስቶስን በተቀበልን ጊዜ ባለጸግነት ተሰጥቶናል። ዓለም የሌላት ደስታ እኛ ውስጥ ገብቷል። ዓለም የሌላት ሰላም እኛ ውስጥ ገብቷል። ዓለም የሌላት እረፍት አንተ ውስጥ ገብቷል። ስለዚህ ምን አድርጋለ? አከፋፍለው ስጥ። ጌታ ኢየሱስ ክርስቶስ እየተከተሉት በነበረ ጊዜ እስቲ ምን አለ የሚበላ ብሎ ዞር ነው ያለው ወደ ህዝቡ። አንድ ብላቴና አለ በእኛ መሃል አሉ፣ ሁለት እንጎቻ የያዘ። ዛሬ ምን ይዛችኋል? ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱን ነው 5000 ያበላው። ዞር ብሎ ምን አለ ስለኔ አንተ ውስጥ? 5000 ህዝብ እንደሚበላው ያ ልጅ አያውቅም። ተከትሎ እየሄደ ያለው የያዘውን ያችን ሁለት እንጎቻ፣ ሁለት አሳና አምስት፣ አዎ። ስለዚህ ስንት ያ ሁሉ ህዝብ ሊበላው እንደሆነ ያ ሰው አያውቅም። ጌታ ኢየሱስ ክርስቶስ ግን ዞር አለና ምን አለ የሚበላ? ገጠር ነው ስፍራው፣ ምድረ በዳ ነው ስፍራው። ከየት ለዚህ ሁሉ ህዝብ እናመጣለን ሲል አሳርፏቸው። እስቲ አሳርፋለሁ በሉ፣ አሳርፋለሁ በሉ። እስቲ እረፍት ከኔ ይወጣል በሉ እስቲ። ሃሌሉያ። በደሞዝ አላለም እኮ፣ በባንክ አላለም እኮ፣ በምንም አላለም እኮ። ከኔ በሚወጣው ድምፅ ህዝብ አሳርፍ፣ ትውልድ አሳርፊ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሳርፏቸው አለ። ላብላቸው።
ምድረ በዳ ላይ እየተደነቁ እያዩት 5000 ሕዝብ በልቶ 12 መሶብ ተነሳ ይላል። ቁርስራሹ ተነሳ ይላል። የያዝካት ጥቂት ድምፅ በጽድቅ ሂድበት። ያሻትን ጥቂት ድምፅ በጽድቅ ሂጂባት፣ በቅድስና ሂጂባት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምን ይዘሻል ይላል አንድ ቀን። ከአንቺ ጀርባ ይሄ ሁሉ ህዝብ አለ። ከአንተ ጀርባ ይሄ ሁሉ ህዝብ አለ። ሃሌሉያ! ፈውስ የሚፈልግ፣ መድኃኒት የሚፈልግ ብዙዎች ይቅበዘበዛሉ። ታውቃላችሁ ብዙዎች እንደሚቅበዘበዙ ብዙ አጋጣሚ አግኝቻለሁ። ስለማገለግል፣ አገልጋይ ስለሆንኩኝ ብዙ አጋጣሚ ክሮገር ገብቼ የሆነ ቀን እንዲህ ከምስክርነት እየወጣን በእንደዚህ አይነት ቀን ስለምንመሰክር ብዙ ተአምራት ነው ያለው። እቃ ልገዛ ስገባ አንድ ሴት ተጠምጥማ አድኝኝ አለችኝ፣ አስጢኝ አለችኝ። ምንድን ነው ብዬ አስኳት። ምን ሆነሽ ነው ብዬ ስይዛት እንዲህ አለችኝ፣ በቤት ውስጥ እቃ እየሄድኩ ገዛለሁ አለች። ገዝቼ ሳደርስ አሁንም የገዛሁትን የገዛሁት ምግብም አሁንም መዓት ገዛለሁ አለች። ለልጆቼ የገዛሁትን የገዛሁት አለች። እየሄድኩ እቃ ብቻ መግዛት ነው አለች። መግዛት ምን እንደሚያስገዛኝ ተመልሼ ሳይ ቤቱ ሁሉ በምግብ ተሞልቷል አለች። ልጆቼን ምን አይነት አቀጣጥ እንደምቀጣ አላቅም አለች። አንቄ ወስጄ ጨለማ ቤት ከትቼ ልጆቹ ራሳቸውን እስከሚስቱ አደርጋለሁ። ወጥቼ እደነግጣለሁ። እኔ ላብድ ነው መሰለኝ አድኝኝ ብላ እንደዚህ ያዘችኝ። ከዛ ልክ እያየኋት የእብደት መንፈስ ነው ላዋ ላይ ያየሁት። ብቻ ነው ያልኳት። በእንደዚህ አይነት ቦታ አሁን እንገናኝ ቀጠርኳት። አጋንንት አጓርቶ ነው ከውስጡ ሄደው። ኢየሱስ ጌታ ነው። ትውልድ ሊያድን እግዚአብሔር ያስነሳንን ለእግዚአብሔር እንቁ ነን። እንቁ ተራ ስፍራ አይገኝም። በሉ እስቲ አይገኝም። የትውልድ ናፍቆት የማን ልጆች? የእግዚአብሔርን ልጆች መገለጥ ይጠባበቃል። አንቃ ነው የያዘችኝ። አድኝኝ ነው ያለችኝ። ክሮገር ውስጥ እኮ ነው። አስጢኝ አለችኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ራሱ ትውልዱን እንዲህ አፍልሶ ከማምጣቱ በፊት የቱ ጋር እንደቆማችሁ ይኸው። በአምባዬ ላይ እቆማለሁ፣ በመጠበቂያዬ ላይ እወጣለሁ፣ እቆማለሁ፣ አምላኬን እጠብቀዋለሁ። ይመጣል። ከኔ ጋር ስለ ጽድቅ ሊያወራ ይመጣል። ነገሮችን ትክክል ሊያደርግ ይመጣል። ተራሮችን ትክክል ሊያደርግ ይመጣል። ሃሌሉያ! ኢየሱስ ጌታ ነው። ስለ ኪሳችሁ እንዳትፈሩ፣ ስለ ማጣት እንዳትፈሩ። አባቴ ያለ ብቻ እሱን ጠይቁት። አባቴ አለ ወይ ከኔ ጋር? ኢየሱስ አለ ወይ ከኔ ጋር? ተከብቤ ሊሆን ይችላል። የበዛብልኝ ብር አንቆኝ ሊሆን ይችላል። ምን አለች? ትልቅ ቤት ካልተገዛ ብዬ አነኩት ባሌን አለች። ካልተገዛ እንደ ወደድሽ አለ ገዛሁት አለች ቤቱን። እሷ ራሷ ነች የምትነግረኝ። ቤቱን ከገዛ በኋላ ቤቱን ጠላሁት አለችኝ። መልሼ ጠላሁት። ምን እንደሚያደርገኝ ባለቤቴ ግራ ገባው። እኔ ምን እየሆንኩ እንደሆነ አላውቅም። አድኝኝ ብላ ነው ያዘችኝ። ገንዘብ በዝቶ ሁሉ ነገር ሞልቶ ኢየሱስ ክርስቶስ ከሌለ ባዶ ነው። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። ሃሌሉያ! ኢየሱስ ጌታ ነው። ሰው ነው ከሰዓት ፈገግ ብሎ ማታ ላይ ኮስተር የሚልባችሁ። ጠዋት ደስ ብሎት ያያችሁት ወዳጅ ኪሳችሁ ውስጥ ምንም ነገር ከሌለ ሁለተኛ ቀን አይደግማችሁም፣ አይጋብዛችሁም። የኢየሱስ ድምፅ ብቻ ነው በሸለቆ በሞትም ውስጥ ደስ የሚያሰኝ፣ ሃሌሉያ፣ የሚያረካ፣ ሳይበላ የሚያጠግብ ኢየሱስ ጌታ ነው። በመጣበት ሁኔታ ውስጥ ገብቶ ያረካችኋል። ገንዘብም ከኢየሱስ ጋር ነው። ትዳር ከኢየሱስ ጋር ነው። ደስ የሚለው ሁሉ ነገር እሱ ከሌለበት ባዶ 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 ነው። እንዳይመስላችሁ፣ እንዳይመስላችሁ። ግማሹ ማን ያድነናል እያለ እያለፈ ነው፣ እየሞተ ነው። መዓት ሰው ተፈጥፍጦ የሚሞት መዓት ነው። በምን አይነት ጥፋት ሰው ከምድር ላይ እያለፈ እንደሆነ አይኖቻችን ተከፍቶ እኒ ጌታ ያብዛልን። ኢየሱስ ጌታ ነው። ግማሹን ሟርት ይዞ እየጠረገው ነው። ድግምት፣ ጥፋት። አንዱ ስለ አንዱ አይተኛም። መርፌ ይሰቅልበታል፣ ክፋት ያደርግበታል። እንደዚህ እንዳላየው ይላል። ሌላ ሀገር ቁጭ ብሎ ሬሳው ይምጣ ይላል። በዚህ በኮሮና እንኳን ከዚህ አስመራ ይምጣ ብሎ ሬሳው ይምጣ ብሎ ተደግሞበታል። ሆስፒታል ምንም አይነት ነገር ቢደረግለት ሰውየው ምንም አይነት መድኃኒት የለም። ከሆስፒታል ይዘውት መጡ ለጸሎት እዚህ ቤት ሲጸለይለት እዛ የማረቱት እዛ የደገሙት ሬሳው ይምጣ ነው የተባለው። በሳጥን ገብቶ አጋንንቱ ሲለቀው ይኸው ሰውየው አለ በሰላም። ሃሌሉያ። ዛሬ ከፍ በሉ እስቲ። ዛሬ በጠላት ላይ ከፍ በሉ። በስፍራችሁ ሁኑ በኢየሱስ ስም። በቦታችሁ ሁኑ በኢየሱስ ስም። በመሰዊያችሁ ሁኑ በኢየሱስ ስም። በእግዚአብሔር መሰዊያ ላይ ሁኑ በኢየሱስ ስም። ከፍታችሁ እዛ ጋር ነው ያለው። እግዚአብሔር መጥቶ እናንተን የሚያነጋግርበት እንደ ወንዝ የሚፈስ ድምፅ የምትሰሙበት ኢየሱስ ጌታ ነው። ኃይለኛ መሆናችሁን የምታውቁበት፣ አሸናፊ መሆናችሁን የምታውቁበት፣ ሳይኖራችሁ ኪሳችሁ ውስጥ ብር ሳይኖር በብዙ ድል የምትራመዱበት፣ ብዙ ክብር እንዳላችሁ የምታውቁበት፣ ማሸነፍ የሚሰማችሁ የእግዚአብሔር መንፈስ አብሮነት ከእናንተ ጋር ካለ ነው። እንጸልይ። ኢየሱስ ጌታ ነው። አባት ሆይ እናመሰግንሃለን። አባት ሆይ እናከብርሃለን። ከፍ ከፍ እናደርግሃለን። የሰራዊት ጌታ እግዚአብሔር ከኛ ጋር አለ፣ ስምህ ይባረክ። መንፈስ ቅዱስ ከኛ ጋር አለ፣ ስምህ ይባረክ። በዚህ ቀን ተአምር ታደርጋለህ። በዚህ ጊዜ ተአምራት ታደርጋለህ። ድንቅን ታደርጋለህ። በጌታ በኢየሱስ ክርስቶስ ስም ስልጣን አዲስ ነገር ታደርጋለህ። መንፈስ ቅዱስ የሚያደርገውን ነገር በህዝብ ላይ ታደርጋለህ። በሚዲያ በሚከታተሉ ላይ ታደርጋለህ። በዚህ ባለ ህዝብ ላይ ታደርጋለህ። በክርስቶስ ኢየሱስ ስም መንፈስ ቅዱስ ተአምራትን ያደርጋል። ልጁ ኢየሱስ ክርስቶስን ያከብራል። በጌታ በኢየሱስ ስም ስለ አንድ ነገር በዚህ አለን። የተጠየቅነውን በእጃችን ያለውን ሰጥተን እንድታበዛው ትውልድ ከኛ ተመግቦ እንዲያርፍ ዛሬ በጌታ በኢየሱስ ስም ጠላት ያስጨነቀው ነፍስ ሁሉ በኢየሱስ ስም አሁን ኤፍታ ይሁን፣ ኤፍታ ይሁን፣ ኤፍታ ይሁን። ሁላችሁ እጃችሁን ታነሳላችሁ፣ ተነስታችሁ ትጸልያላችሁ ለከተማው። ኢየሱስ ጌታ ነው። በዚህ ሰዓት የተጨነቀች ነፍስ፣ መተኛት ያቃታት ነፍስ፣ ግራ የገባት ነፍስ፣ ሆስፒታል በተለያየ ጭንቀት በተለያየ መከራ ያለች ነፍስ፣ ዶክተር መድኃኒቷን ማግኘት ያቃተው፣ ክፉ ግን የያዛት፣ ጨለማ ግን የያዛት፣ የሞት ጭጋግ ግን የከበባት፣ ዛሬ በዚህ ሰዓት ይሄን ቃል እየተናገር በኢየሱስ ስም የሞት ጭጋግ ከህዝብ ላይ እየተገፈፈ ይሁን። በኢየሱስ ስም ይገፈፍ። በኢየሱስ ስም በሉ እስቲ። በኢየሱስ ስም ይገፈፍ። በኢየሱስ ስም ይገፈፍ። ሴት ልጅ ወንድ ልጆች ይዳኑ በኢየሱስ ስም፣ ያምልጡ በኢየሱስ ስም፣ ያምልጡ በኢየሱስ ስም፣ ከስራት ያምልጡ በኢየሱስ። ገንዘባቸው ያምልጥ፣ ህይወታቸው ያምልጥ፣ ልጆቻቸው ያምልጡ፣ ኑሯቸው ያምልጥ። በኢየሱስ ስም ሰላማቸው እግዚአብሔር ወደ ጓዳቸው እንድትገባ እንጸልያለን። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሰላም ለእናንተ ይሁን ብለህ አባት እግዚአብሔር በፈራና በደነገጡ ደቀ መዛሙርት ውስጥ ገብተህ ቤታቸው ገብተህ በዝግ ደጅ ገብተህ ሰላምን ለዘላለም የሰጠ የማይወሰድ ሰላሜ ነው እንካችሁ ያልከ እግዚአብሔር ያልከን በክርስቶስ ኢየሱስም ዛሬ ሰላም ህዝብን ያግኝ። ሰላም ህዝብን ያግኝ። በሚዲያ ያሉትን ሰላም ያግኛቸው፣ ኃይል ያግኛቸው፣ አቅም ያግኛቸው። ስፍራ እንዳይለቁ ዛሬ ጸልያለሁ። በኢየሱስ ስም እግዚአብሔር የተናገረባቸውን ድምፅ እንዳይለቁ፣ እግዚአብሔር ስለነሱ ያለውን ቃል ኪዳን እንዳይረሱ በክርስቶስ ኢየሱስ ስም በስፍራቸው መሆን ይሁንላቸው። ምንም ጎደሎ ነገር ቢኖር፣ ምንም ደስ የማይላቸው ነገር ቢገኝ በጌታ በኢየሱስ ስም እግሮቻቸው ዛሬ እንደ ዋሊያ ከፍ ይበሉ። ተራራቸውን ይርገጡ በኢየሱስ ስም። ከፍ ያለ የችግር ተራራ ላይ እነዚህ ቅዱሳን ይራመዱ። በኢየሱስ ስም ይራመዱ። በኢየሱስ ስም ይራመዱ። እግዚአብሔር ሆይ ምድሪቷን አሳልፈን ለአንተ ሰጠን። ከተማዋን አሳልፈን ለአንተ ሰጠን። በዚህ ያለውን ሕዝብ አሳልፈን ለአንተ ሰጠን። በጌታ በኢየሱስ ስም ከዚህ መካከል እንኳን የትኛውም ጠላት ሊያስጨንቃት ግራ ሊያጋባት የከበባት ነፍስ በክርስቶስ ኢየሱስ ስም ከዚህ ሰዓት ጀምሮ ኤፍታ አደረግን። ጨለማውን ግን መታን።
በኢየሱስ ስም የተመታ ይሁን። የዲያብሎስ ስራ የፈረሰ ይሁን። የዲያብሎስ ስራ የፈረሰ ይሁን። የሰላም ሌባ የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። ከእያንዳንዳችሁ ሕይወት የታሰረ ይሁን። እንደሚገባ እንድትዘረዘሩ፣ እንደሚገባ ለትውልድ እንድትገኙ፣ እንደሚገባ በጽድቅ እንዲዘረዝራችሁ አባታችሁ በጌታ በኢየሱስ ስም በአምላካችሁ ፊት የምትቆሙበት፣ በአምባችሁ ላይ የምትወጡበት ዘመን ይሁንላችሁ። የእግዚአብሔር ክብር ከእናንተ ጋር ይሁን። በኢየሱስ ስም የተጨነቀች ነፍስ ሁሉ ዛሬ ሰላም ያግኛት፣ እረፍት ያግኛት። እየጸለይኩ እያለ ከአፌ ቃል ጋር የሚስማሙ ሁሉ በኢየሱስም መድኃኒትን ይገናኙ፣ ኢየሱስን ይገናኙ፣ ፈዋሹን ይገናኙ፣ መንፈስ ቅዱስን ይገናኙ። በጌታ በኢየሱስም የተነካኩ ይሁኑ። መከራቸውን ይጡት በኢየሱስም፣ ችግራቸውን ይጡት በኢየሱስም። አባ ያስጨነቃቸውን ግራ ያጋባቸውን በሽታ ከሰውነታቸው ላይ ይጡት በኢየሱስም፣ ይጡት በኢየሱስም። እድሜን ለማሳጠር የተላከ መንፈስ የተወጋ ይሁን። ቀስት በኢየሱስም የተመታ ይሁን። እግዚአብሔር ሆይ ስለዚህ ምድር እንጸልያለን። ስለ ነገስታት እንጸልያለን። በጌታ በኢየሱስ ስም ስልጣን አሜሪካ የታሰበች ትሁን። በኢየሱስ ስም የታሰበች ትሁን። ህዝቧ የታሰበ ይሁን። መሪዋ የታሰበ ይሁን። በኢየሱስ ስም ነጭ ጥቁሩ የታሰበ ይሁን። የአበሻው ህዝብ የታሰበ ይሁን። ክርስቶስ ኢየሱስም በማዳን ህዝብን እንድትነካ እንጸልያለን። በዚህ ያለችዋን ቤተ ክርስቲያን ጌታ እግዚአብሔር የመንፈስ እሳት እንዲያገኛት እንጸልያለን። ታድሶ እንዲያገኛት እንጸልያለን። ፓስተሮቿን እንዲያገኝ እንጸልያለን። ነቢያቶቿን እንዲያገኝ እንጸልያለን። ዘማሪዎቿን እንዲያገኝ እንጸልያለን። ሚሽነሪዎቿን እንዲያገኝ እንጸልያለን። በጌታ በኢየሱስም የሞት ወጥመድ ከህዝብ ላይ የተሰበረ ይሁን። ነፍሴ እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን ተብሎ እንደተጻፈ በጌታ በኢየሱስም ዛሬ ማምለጥ ይሁን፣ ማምለጥ ይሁን። በስብከት ወጥተን የሰበክናቸው ማምለጥ ይሁን። በኢየሱስም ማምለጥ ይሁን። ድምፅህን የሰሙ ሁሉ ማምለጥ ይሁንላቸው፣ ማምለጥ ይሁንላቸው። ምድሪቷ ሳትወድ ክብርህን ታስተናግድ፣ ክብርህን ታስተናግድ፣ ታላቅነትህን ታስተናግድ፣ ጌትነትህን ታስተናግድ። በኢየሱስም ጨፍግጎ የያዛት መንፈስ የተወጋ ይሁን። ያሰራት መንፈስ የተመታ ይሁን። በተለያየ አይነት ስም ሰጥቶ ህዝቡን ከአንተ ያስወጣ የማረከ አውሬ በክርስቶስ ኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ኢትዮጵያን አሳልፈን ለአንተ ሰጠን። በኢየሱስ ስም ስልጣን መሪዋን አሳልፈን ለአንተ ሰጠን። ሰሜኑን አሳልፈን ለአንተ ሰጠን። ደቡቡን አሳልፈን ለአንተ ሰጠን። ምዕራቡን ለአንተ አሳልፈን ሰጠን። ምስራቁን አሳልፈን ለአንተ ሰጠን። በክርስቶስ ኢየሱስ ስም እንድትነግስ እንጸልያለን። ከፍ እንድትል እንጸልያለን። ክፉ የተመታ ይሁን። እጃችሁን አንሱ። ሃሌሉያ። እጅ ማንሳት ማለት ጠላት ይወድቃል። የዲያብሎስ መንግስት ይፈርሳል። በዚህ ሰዓት እንኳን ጠላት ያደባባቸው ነፃ ይወጣሉ። በኢየሱስ ስም ሰሜኗ ላይ፣ ደቡቧ ላይ፣ ምዕራቧ ላይ፣ ምስራቋ ላይ መሪዎች በጌታ በኢየሱስ ስም ሕፃናት፣ ወጣቶች፣ እናቶች፣ አባቶች አስመለጥን በኢየሱስ ስም፣ አስመለጥን በኢየሱስ ስም፣ አስመለጥን በኢየሱስ ስም፣ አስመለጥን በኢየሱስ ስም። የእግዚአብሔር መንፈስ ቅጥር እንድትሆን እንጸልያለን። አጥር እንድትሆን እንጸልያለን። ትውልድ እንድታድን እንጸልያለን። መላእክቶች እንዲገቡ እንጸልያለን። መላእክቶች እንዲሄዱ እንጸልያለን። ከያዛት ጥያቄ መንፈስ ቅዱስ ሲመጣ ጥያቄ ያስረሳል። ትውልድ ጥያቄን ይረሳል፣ ያከብርሃል፣ ይዋደዳል፣ ያመልክሃል። እግዚአብሔር ስለ ራሱ ይተዋል፣ አይሸምቅም። አንዱ አንዱ ላይ አይሸምቅም፣ አንዱ አንዱን አይውጠውም። በጌታ በኢየሱስ ስም ስልጣን እንድትደርስ እንጸልያለን። አሜን በሉ። ኢየሱስ ጌታ። እንድትደርስ እንጸልያለን። እንድትደርስ እንጸልያለን። እኛ ጸላዮች ነን። እኛ ማላጆች ነን። እኛ ከሕዝቤ ፊት ድንጋይ አንሱ የተባልን ነን። ሕዝቤን የሚያደናቅፍ ድንጋይ አንሱ የተባልን ነን። በጌታ በኢየሱስ ስም ድንጋዮች እናነሳለን። አደናቃፊውን እናነሳለን። በኢየሱስ ስም ኢየሩሳሌምን ለምስጋና እስከማደርጋት፣ እስከምገነባት ድረስ፣ ፍርስራሾቿን እስከማቆም ድረስ ዝም አይሉም የተባልን ነን። ጸላዮች ነን። ሃሌሉያ! የእግዚአብሔር ሕዝብ ጸላይ ሕዝብ ነው፣ የሚጸልይ ነው። ሃሌሉያ! ሁሉም በእግዚአብሔር ፊት የሚያስቀምጥ ነው። በጌታ በኢየሱስ ስም ስልጣን ህዝባችንን የሚያደናቅፍ ነገር ይነሳ። ትውልድ የሚያደናቅፍ ድንጋይ ይነሳ። በጌታ በኢየሱስ ስም በህዝብ ላይ ሰላም ይሁን።
በአገሪቷ ላይ ሰላም ይሁን። ሰላምህ እንደ ወንዝ ይፍሰስ። ሰላምህ እንደ ጠል ይፍሰስ። በጌታ በኢየሱስ ክርስቶስ ስም ይህንን ጸለይን። ጌታ ሆይ፣ በአውሮፓ ክብር ይገለጥ፣ በኤዥያ ክብር ይገለጥ፣ በአፍሪካ ክብር ይገለጥ፣ በመሪዎቻቸው ላይ ክብር ይገለጥ፣ በህዝቡ ላይ ክብር ይገለጥ። በጌታ በኢየሱስ ስም ሳይታክቱ የሚጸልዩትን ሁሉ እንድታስነሳ እንጸልያለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ጠላት አፉን የከፈተባቸው ሁሉ በጌታ በኢየሱስ ስም ስልጣን እንዲያመልጡ ጸልያለሁ። አውሬው ሊውጣቸው አንደበቱን የከፈተባቸው ሁሉ እንዲያመልጡ ጸልያለሁ። የሰላምህ ኃይል ህዝብን እንዲይዝ ጸልያለሁ። ህይወት እንዲበዛላቸው እንደመጣ ተናግረሃል ጌታ እግዚአብሔር። ሌባው ሊያርድ ሊገድል ይመጣል። እኔ ህይወት ልሆን ልበዛላችሁ መጣሁ ተብሎ እንደተጻፈ ህይወት ልትሆን ልትበዛ መጥተሃልና በክርስቶስ ኢየሱስ ስም ያገኙ ሁሉ በዚህ ደህንነት እንዲያዙ ጸልያለሁ። በዚህ ሰላም እንዲያዙ ጸልያለሁ። ወንጌል ያገኛቸው ቦታ እንደ ሰደድ እሳት የክብር እሳት እንዲነሳ ጸልያለሁ። መገኘት ህዝቡን እንዲያስመልጥ ጸልያለሁ። መገኘት ህዝቡን እንዲያድን ጸልያለሁ። በጌታ በኢየሱስ ስም በዚህ ደግሞ ህዝብን ስላበረታ እናመሰግናለሁ። እየበዛ የሚሄድ እንደ ወንዝ።